በተለያዩ የዓለም ክፍሎች ሆናችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬም እንደተለመደው ልዩ ዝግጅት ይዘን ቀርበናል። በዛሬው ልዩ ዝግጅታችን ቆይታ የምናደርገው ከአቶ ጀማል ድርዬ ካሊፍ ጋር ነው። እንግዲህ አብዛኞቻችሁ እንደምታውቁት በተለይ በለውጡን ለማምጣት ከፍተኛ ትግል ካደረጉ አክቲቪስቶች መካከል አንዱ ነበር ጀማል ድርዬ ካሊፍ። ለውጡ ከመጣ ደግሞ የሶማሌ ክልል ፕሬዝዳንት አማካሪ በመሆን ሰርቷል። በአሁኑ ሰዓት እንግዲህ የቀድሞ የሶማሌ ክልል ከፍተኛ አማካሪ ነው የሚባሉት፣ ስራቸውን በገዛ ፈቃዳቸው እንደለቀቁ ነው። እንግዲህ ጀማል ከዚህ በፊት ብዙዎቻችን እንደምናውቀው በተለይ የቀድሞ ፕሬዝዳንት የሶማሌ ክልል ፕሬዝዳንት በነበረበት ጊዜና ብዙ ሶማሌዎች ወይም የሶማሌ ተወላጆች አገዛዙን በሚፈሩበት ሰዓት ወጣ ብለው ከስርዓቱን ከተከራከሩ ከታገሉት አክቲቪስቶች እና ታጋዮች አንዱ ነበር ጀማል ድርዬ ካሊፍ። እንግዲህ ለውጡን ተከትሎ ወደ አገር ቤት በመመለስ የሶማሌ ክልል ፕሬዝዳንት ልዩ አማካሪ ወይም ከፍተኛ አማካሪ በመሆን አገልግሏል። እንግዲህ በለውጡ መቀልበሱን ተከትሎ ነው ስልጣኑን የለቀቀው ጀማል ድርዬ ካሊፍ። እንግዲህ ከዚህ በፊት በአንድ ወቅት የኢትዮጵያ ፓርላማ አባል በመሆንም አገልግሏል። በተለያዩ የስራ ዘርፎችም አገልግሏል። እንግዲህ ጀማል ድርዬ፣ ጀማል፣ ይሄን ያክል እኔ ካልኩኝ የተሳሳትኩ ነገር ካለ አርመኝ። ከኢትዮጵያ እንኳን በሰላም መጣ።
እንኳን በሰላም ቆየኝ። አዝናለሁ። ወደ ሀገርህ በሰላም ገብተህ ነበረ። እንደገና ለስደት መዳረግህ ሀዘን ተሰምቶኛል። ለማንኛውም ግን ሰላም መሆንህ ነው ዋናው። እንኳን በድጋሚ በሰላም አገናኘን።
ጀማል፣ እንግዲህ ፊንፊኔ ዋና ከተማችን ላይ እና ጅጅጋም የሶማሌ ክልል ዋና ከተማ ላይ ተገናኝተን ነበር። ጥሩ ጊዜ አብረን አሳልፈን ነበር። እንግዲህ በተለይ ለውጡ ከመምጣቱ በፊት ብዙ ጊዜ በዚሁ በስካይፕ እንገናኝ ነበር። ተመልሰን ወደ በፊት ወደ ነበርንበት ቦታ ተመልሰናል። እስኪ ይሄን ያክል ካልኩኝ ጀማል ድርዬ ካሊፍ እንግዲህ የክልሉ ፕሬዝዳንት ከፍተኛ አማካሪ በመሆን ሰርተሃል። መጨረሻ ላይ ስልጣን እንደለቀክ ነው። መነሻው ምንድን ነው?
እንግዲህ ብዙ expectations ነበሩን። እኔ ብቻ አይደለሁም፣ ብዙ ኢትዮጵያውያን፣ ብዙ የሶማሌ ክልል ተወላጆችም። እኔ በበኩሌ በተለይ በኢትዮጵያ ውስጥ ነቀርሳ ነው ብዬ የማስበው የአምባገነን ስርዓት ነው። እንዲህ አይነት ስርዓት በኢትዮጵያ ውስጥ እንዲጠፋ almost ለ21 ዓመታት የሚሆኑ ጊዜያት ነበረ። Almost ግማሽ የህይወቴ ክፍል ነው ማለት ይቻላል። እንዲህ አይነቱ ስርዓት ከኢትዮጵያ ለአንዴና ለመጨረሻ ጊዜ እንዲወገድ ነበረ ትግል ያደረኩት። በመጨረሻም ያው ኢህአዴግ ተሸንፎ በህዝብ ማዕበል እጁን መስጠት ከጀመረ በኋላ ነው ወደ ሀገር ተመልሼ በ transition ኑ ላይ የሚቻለኝን ያህል contribute ለማድረግ እዚህ ጅጅጋ ድረስ የመጣሁት። እርግጥ እዚህ ያሉ ሰዎች እና በስልጣን ላይ ያሉ ወጣቶችም ብዙ ተስፋ የሚጣልባቸው ነገሮች ሰዎች ነበሩ። ነገር ግን በአጠቃላይ ካለው በሀገሪቱ ያለው የመንገድ መሳት ሰለባ ሆነዋል። ስለዚህ በአጭሩ ለማስቀመጥ አምባገነንን ስዋጋ ነበረ። ተመልሼ ስመጣ ደግሞ በእኔ ግምገማ አምባገነንን የማገልገል ተግባር ሆኖ ስላገኘሁት፣ ያ ለህሊና ሊሰጠኝ ስላልቻለ፣ ሊቀበለው ስላልቻለ ስራዬን መልቀቅ ግዴታ ሆኖብኛል።
ጥሩ፣ እንግዲህ ስልጣንህን በገዛ ፈቃድ እንደለቀክ ነው እና ዋናው ለዛ መነሻው እንግዲህ ለውጡ አንዳንዶች እንደሚሉት ሀዲዱን እንደሳተ ነው፣ አንዳንዶቹ እንደሚሉት ደግሞ ተቀልብሷል ነው።
እንግዲህ አንተም ከአንተም መግለጫ መረዳት እንደተቻለው ለውጡ በትክክለኛ መንገድ ስላልሄደና መቀልበሱን በመቃወም ነውና እስኪ ይሄ ለውጥ፣ በህዝቦች ትግል የመጣው ለውጥ እንዴት ነው የተቀለበሰው? እዚህስ እንዴት ልንደርስ ቻልን?
በርካታ factors አሉ። በእርግጥ ህዝቡ አንግቦት የነበረው ጥያቄዎች ያን ያህል ግራ የሚያጋቡ ነገሮች አልነበሩም። ህዝብ ነጻነትን፣ ፍትህና እኩልነትን ነበር የሚጠይቀው። በተለይ በአደባባይ ወጥተው እጃቸውን አጣምረው ያንን ጥይትና ታንክ የያዘውን ኃይል ፊት ለፊት የተጋፈጠው ህዝብ ይጠይቅ የነበረው ጥያቄ ዛሬም ድረስ ያው በቪዲዮም ፈልጎ ማግኘት ይቻላል። ቀላል ነገር ነው። ሁሉም በየአካባቢያቸው ራሳቸው በመረጡት መሪዎች እንዲተዳደሩ፣ ነጻነት እንዲኖር፣ ግድያና እስር እንዲቀር፣ እንዲህ እንዲህ አይነት ጥያቄዎች ነበሩ የሚጠየቁት። በተለይ ደግሞ ለእንደዚህ አይነቶቹ የነጻነት፣ የእኩልነት፣ የፍትህ፣ ራስህን ማስተዳደር ወሳኙ ነገር ዲሞክራሲ እንዲኖር ነው በሀገሪቱ። እንዲህ አይነት ጥያቄ ነበረ ህዝቡ አንግቦት የመጣው። በተለይ በመንግስት በኩል ደግሞ እንደዚህ ጥያቄዎች entertain እንደሚደረጉ መግለጫዎች በተሰጡ ጊዜ ተስፋ ሰጪ አዝማሚያዎች ነበሩ። ሆኖም ግን ትንሽም ሳይቆይ መንግስት እንዲህ አይነት ጉዳይን entertain የማድረጉ ጉዳይ lip service እንደነበረ የሚያሳዩ ድርጊቶች ይከናወኑ ጀመረ። ወደ power consolidation እና ስልጣንን የማደላደል እና የራሱን image የመገንባት ስራ ነው መንግስት የገባው። ልዩነቱ የተፈጠረው በዋናነት ይሄ ነበረ። በአጭሩ ለማስቀመጥ ህዝብ እየተመኘ የነበረው በሀገሪቱ ለሁሉም ችግር መሰረት ነው ተብሎ የሚታሰበውን ዲሞክራሲ እንዲሰረስ ነበር። ሀገሪቱ ከአምባገነናዊ ስርዓት ወደ ዲሞክራሲ እንድትሸጋገር ነበረ። በመንግስት በኩል ያለው ሁኔታ ደግሞ ከዚሁ የተለየ ነበረ። እንደምንም በስልጣን ላይ የመቆየት ተግባር ላይ ነው መንግስት የተጠመደው። እና literally ቅድም image ግንባታ ስል አንዳንዴ ፎቅ የሚያህሉ ፎቶዎችን ጭምር ግድግዳዎችን በማስለጠፍ ላይ አብዛኛውን ጊዜ ያሳለፈ ይመስል ነበር። እና ችግሩ የተፈጠረው ይሄ ነው። መንግስት ወደ ራሱ የስልጣን ማደላደል እና ስልጣንን እንደምንም ብሎ የሚቆይበትን መንገድ ላይ የተጠመደ ሆኖ ሳለ በህዝብ በኩል ይነሱ የነበሩ ጥያቄዎች በዛው ተረስተው ኋላ ላይ ያው ወደ ተለያዩ ግጭቶችና ብዙ ኢትዮጵያውያን ለሞትና ለእንግልት የዳረጉ ድርጊቶች ተፈጽመዋል። ስለዚህ በአጠቃላይ ያለኝ ግምገማ በኢትዮጵያ ውስጥ ያለው የሽግግር ሁኔታ ሙሉ በሙሉ መንገዱን ስተዋል።
እስኪ እንግዲህ እዛ ሽግግሩ ጊዜ ውስጥ ነበርክና ጀማል፣ ይሄ የሽግግር ጊዜ የተባለው መንግስት ያልተመረጠ መንግስት እንደሆነ ይታወቃል። የተሰጠው በዛን ሰዓት የተሰጠው አደራ ምን ነበር? ማድረግ የነበረበት ምን ነበር? እንግዲህ አንተ ስልጣን ወደ ማደላደል፣ ስልጣን ላይ ወደ መቆየት፣ የህዝቡን ጥያቄ ትቶ የራሱን ስልጣን ጊዜ ማራዘም ላይ ነው የተጠመደው ብለህ ነበርና በሽግግር መንግስት በሽግግር ጊዜ የተሰጠው አደራ ምን ነበር? እስኪ እሱን እናስታውስ። የመንግስት ወይ ደግሞ የሽግግር ጊዜው መንግስት ትክክለኛው ስራው ምን መሆን ነበረበት?
በእርግጥ ሽግግር ላይ ያሉ ሀገራት የሚያልፏቸው ሂደቶች አሉ። ብዙዎች እኛ አሁን ከ scratch የምንጀምረውና በእኛ ላይ ያረፈ ዱብ እዳ አይደለም። አገሪቱ በጣም ረዥም ጊዜ እጅግ አደገኛና ጨካኝ በሆኑ አምባገነኖች ትተዳደር ነበረ። ስለዚህ ከእንደዚህ አይነቱ ወደ አዲስ ምዕራፍ፣ የዲሞክራሲ ምዕራፍ እንድትሸጋገር ነው በዋናነት። ስለዚህ በእንዲህ አይነት ሁኔታ በኢትዮጵያ ውስጥ እና በሌላውም ዓለም የሚታየው ሽግግር ወቅት ያው የጥርጣሬ ጊዜ ነው። በተለይ ከዚህ ቀደም በስልጣን ላይ የነበሩ ሰዎች የህዝብን እምነት ያጎደሉ፣ እጅግ ህዝብን የዋሹ፣ የበደሉ፣ የገደሉ ሰዎችና ያገለሉ ስለነበሩ አዲስ የሚመጣው መንግስት በተመሳሳይ ሁኔታ የማየት ነገር ይፈጠራል። ብሶቶች አሉ። ህዝብ በብሔርም በግልም ተጠቅተዋል። ያ የደረሰበት ጉዳት compensation እንኳን ባይሰጥም እውቅና እንዲሰጥ ያስፈልገዋል። ስለዚህ በዋናነት national dialogue እና reconciliation መካሄድ ነበረበት ምንም አይነት ስራ ከመሰራቱ በፊት። ሁለተኛ፣ የመንግስት ተቋማት ሙሉ በሙሉ የመንግስት ናቸው ማለት አይቻልም። በስልጣን ላይ ያሉ ባለስልጣናትን እንደፈለጉ የሚዘውሩት፣ የፈለጉትን የሚፈጽሙበት፣ የፈለጉትን የሚገሉበት፣ የሚያስሩበት፣ የሚዘርፉበት ተቋማት ነው የነበሩት። እነዚያን ተቋማት ህዝባዊ የማድረግ፣ ተአማኝነት እንዲኖራቸው የማድረግ ስራ ነው። በተለይ በኢትዮጵያ ውስጥ አንዳንድ የተጠበቁ ችግሮች ነበሩ። በተለይ እነዚህ competing የሆኑ narratives አሉ በኢትዮጵያ ውስጥ። እነዛን competing የሆኑ narratives ወደ ጦርነትና ወደ እልቂት እንዳያመሩን በሚገባ አስታርቆ ወይንም አቻችሎ ወደ ሽግግሩ ጉዞ እንድናደርግ በዋናነት መደረግ የነበረበት ነው። ሁለተኛና ዋነኛው በዚህ ሽግግር ውስጥ ይጠበቅ የነበረው challenge ከዚህ በፊት መድረኩን እንዳለ ተቆጣጥሮት የነበረው አንድ ፓርቲና አንድ አመራር ላይ ያሉ ሰዎች ስለነበሩ ክፍተቱ ሲፈጠር እጅግ በጣም ሰፊ የሆኑ heavyweight የሆኑ ፖለቲከኞች እና ነፃ ሚዲያም ስለሚገባ ያንን ሁሉ ታግሶና tolerate አድርጎ ለውጡ እንዲሳካ የማድረግ ነው። በለውጥ ውስጥ እጅግ ከሚጠበቁ ችግሮች አንዱ በተለይ ስልጣንን ያጡ ሰዎች በሚፈጠርባቸው ፍርሃት ምክንያት የተለያዩ road blocks በለውጡ ላይ እንደሚያስቀምጡ፣ ችግሮችን እንደሚፈጥሩ ይጠበቃል። እነዛ ችግሮች ደግሞ ወደ ጦርነት እንዳያመሩ አንደኛ ለውጡ እንዲካሄድ ማድረግ፣ በሌላ በኩል ደግሞ እነዚያ ሰዎች የተወሰነ መተማመኛ ነገር በመስጠት በአጠቃላይ በሀገሪቱ ለውጥ እንዲካሄድ የማድረግ ጉዳይ ነው። ሌላኛው በብሔሮች መካከል፣ በጎሳዎች መካከል፣ በአውራጃዎች እና በክልሎች መካከል የተለያዩ ግጭቶች expect የሚደረግ ነገር ነበረ። እነዛ ግጭቶች ደግሞ የህዝብ እልቂት እንዳያስከትሉ በቁጥጥር ስር የማድረግ ጉዳይ ይጠበቅ ነበረ። ከ2015 ጀምሮ በሀገሪቱ በተካሄደው ሰላማዊ ሰልፎች እና ትግሎች ምክንያት የሀገሪቱ ኢኮኖሚ እጅግ ከፍተኛ ጉዳት የደረሰበት ነበረ። ከመንግስት ይጠበቅ የነበረው ያንን ኢኮኖሚ በማረጋጋት የህዝብ ኑሮ እንዳይቃወስ የማድረግ ጉዳይም ይጠበቅ ነበረ። ሌላኛው በዲፕሎማሲው ዘርፍ በተለይ በናይል ጉዳይና ለ20 ዓመትና ከዚያ በላይ የቆየው ከኤርትራ ጋር ያደረግነውን ጦርነት በሰላማዊ መንገድ እንዲቋጭ የማድረግ ጉዳዮች ነበሩ ዋና ዋናዎቹ challenge ኦች። አሁን አሁን ወደኋላ አይተን ስንመለከት ከነዚህ የለውጡ challenge ናቸው ተብሎ የሚጠበቁ ጉዳዮች ሙሉ በሙሉ እጅግ the worst scenario መንግስት የፈጸመው ይመስለኛል። ህዝብ እርስ በርሱ ተጋድለዋል። የኑሮ ውድነቱ፣ የኢኮኖሚ ችግሩ በየሰፈሩና በየጓዳው የገባበት ሁኔታ ይታያል። ፖለቲከኞችን እና በስልጣን የሚቀናቀኑትን ሰዎች tolerate ከማድረግ ወደ ጥይትና ወደ ጦርነት መንግስት የመረጠው ይመስለኛል። ያንን ፖለቲካ ልዩነቶችን ወደ militarization፣ ወደ securitization የመውሰድ ስራ ነው ያደረገው። ያ ደግሞ ብዙ እልቂትና ብዙ ችግርን አስከትለዋል። እነዚህ competing የነበሩት narrative ኦች ደግሞ ምንም የማስታረቅ የማቻቻል ስራዎች አልተሰራም። ይልቁንስ እንዲባባስ አድርጎታል ብዬ ነው ማምነው። ዛሬ ያለው ethnic tension ሀገሪቱን ወደ ማፍረስ ደረጃ ላይ የደረሰ ነው የሚመስለው እና በአጠቃላይ እነዚህ expect ይደረጉ የነበሩትን challenges ይፈቱ ይችሉ የነበረው ወደ reconciliation process፣ በሀገሪቱ ላይ ምን እንደተፈጸመ በገለልተኛ ኃይሎች እና ኮሚሽኖች እንዲመረመሩ በማድረግ፣ የሀገሪቱ stakeholders የሚባሉ ፖለቲከኞች አንድ ላይ ተገናኝተው የሀገሪቱን የወደፊት እጣ ፋንታን በጋራ የ framework የሚያስቀምጡበት ሁኔታን የመፍጠር ስራ ነበረ መንግስት የሚጠበቀውና ያንን ስራ ሙሉ በሙሉ አልተሰራም። የነበሩት challenge ኦች ደግሞ ዛሬ ሁሉም አንጋጠው ሀገሪቷን ወደ መበተን ደረጃ ያደረሱበት ሁኔታ ነው ያለው።
ጥሩ። እስኪ እንግዲህ አንተ እንደምትለው ለለውጡ መቀልበስ ዋናው ተጠያቂ መንግስት እንደሆነ ነው እየገለጽክ ያለኸውና እንደገና ደግሞ የሽግግር ጊዜ በጣም አስቸጋሪና የጥርጣሬ ጊዜ መሆኑን ነው የተናገርከው። ከዚህ አንጻር ጀዋር መሐመድም ይሄኛውን ሲል ነበርና በተለይ ስለ አደራ የተሰጠው አካል የፖለቲካ ምህዳሩን እንዲያሰፋ፣ ለፖለቲካ ድርጅቶች የመጫወቻው ሜዳ በቁጥጥር ባለው መልኩ እንዲያዘጋጅ፣ ብሔራዊ መግባባት እንዲፈጠር ይህን አይነት አሁን የምትላቸውን ሀሳቦች ሲያቀርቡ ነበር። በተለይ ጀዋር በዚህ በኩል። ግን ዛሬ እንግዲህ እነሄን ለውጥ ካመጡት ቄሮን በማሳተፍ ይሄን ለውጥ ያመጡ ሰዎች እስር ቤት ነው ያሉትና ይሄ እንደዚህ አይነት ተግባራት ለለውጡ መደናቀፍ አንድ እንደ አብነት የሚጠቀሱ ናቸው የሚሉ አሉና በአንተስ አስተያየት ምንድን ነው?
ትክክል ነው። ዋናው እኔ የመንግስትን tolerance፣ የመንግስትን ርህራሄ የምገመገምበት ዋናው መስፈርት የራሱ ደጋፊዎችን ጠርቶ በሚያደርገው ንግግር እና የሚያሳየውን ፈገግታ አይደለም። በስልጣን የሚቀናቀኑትን ሰዎች በምን መልኩ treat እንደሚያደርጋቸው ነው ዋናው መለኪያ። በዚህ በኩል ስናይ ደግሞ መንግስት በተለይ አጃቢዎችን ሳይሆን በስልጣን በትክክል ይቀናቀኑኛል ያላቸው ሰዎችን በንግግር እና በድርድር የመፍታት ስራም አልሰራም። Day one ጀምሮ መንግስት ላይ ይታይ የነበረው ነገር ሁሉንም ነገር በጉልበት፣ ችግር ሁሉ ምስማር ነው፣ መፍትሄ ሁሉ መዶሻ ነው የሚል ጉዞን ያደረገ ይመስለኛል። ጀዋር ደግሞ እንደ አንድ ትልቅ ፖለቲከኛ፣ እንደ አንድ የዚችን ሀገር ግዙፍ አክቲቪስት የዚያ መዶሻ ሰለባ የሆነ ይመስለኛል። ረዥም ጊዜ አብረን የታገልነው ሰው ነው፣ ጓደኛዬ ነው። ብቻውን አይደለም፣ ሌሎች ሰዎችም እነ እስክንድር ነጋም እንደዚሁ እስር ቤት ውስጥ ናቸው ዛሬ። እነዚህ ሰዎች እኔ በኩል ያለኝ አመለካከት ያጠፉት ወንጀል የለም። ጥፋታቸው ትክክለኛ ተቀናቃኝ የ political adversary መሆናቸው ነው ወደዚህ ዝብጥያ እንዲወርዱ ያደረጋቸው እና ዛሬ እስር ቤት ውስጥ እየተማቀቁ መሆናቸው በጣም ነው የሚያሳዝነኝ። ብቻቸውን አይደሉም። እጅግ በርካታ ለዚህ ሀገር ብዙ የሰሩ ወጣቶች፣ ተስፋ የተጣለባቸውና ለሀገራቸው ብዙ ይሰሩ የነበሩ፣ አብዛኞቹ በማይሆን ሁኔታ ህይወታቸውን ያጡበት፣ ብዙዎች ለእስር የተዳረጉበት፣ ብዙዎች ለስደት የተዳረጉበት፣ እንደገና back to square one ለ27 ዓመት የታገልነውን ስርዓት መልሶ ከጀመርንበት ሁኔታ ያለንበት ጊዜ ነው ያለነው እና ለእነዚህ እስረኞች hopefully አንድ ምናልባት ቅድም እንዳልኩ ወደ እርቅ፣ ወደ ብሔራዊ መግባባት፣ ወደ national dialogue ብናመራ ኖሮ ሀገሪቱም ወደዚህ አቅጣጫ አትሄድም። ኢትዮጵያውያን በእንዲህ አይነት ችግር ውስጥም ሞትና እንግልትም አይዳረጉም ነበረ። እና ዛሬ እነዚህ ሰዎች ላይ ብቻ ሳይሆን በብዙ ኢትዮጵያውያን ላይ ያለው እየታየ ያለው ችግር የዚህ ሽግግር መንገድ መሳት ውጤት ናቸው ብዬ ነው እኔ የማስበው።
ጥሩ። እስኪ እንግዲህ ሽግግሩ መንገዱን ስቷል ወይ ሀዲዱን ስቷል ወይ ተቀልብሷል ብለው አብዛኞቹ ያምናሉ ከስርዓቱ ደጋፊዎች በተቀረ። እንግዲህ እዛ ስርዓት ውስጥ ነበርክና አቶ ጀማል ድርዬ፣ ይሄ ነገር ሀዲዱን ከመሳቱ በፊት ወደ ሀዲዱ እንዲመለስ የታገልንለት የህዝቡን ጥያቄ አልመለስንም። ስለዚህ የሽግግር መንግስቱም የስልጣኑን ከማደላደል በሽግግር እንዴት ሀገሪቷን እንደሚያሸጋግር በዛ ላይ ትኩረት ማድረግ አለበት ብለህ ሀሳብ ያቀረብክበት የታገልክበትስ አኳኋን አለ ወይ? ብዙውን ጊዜ ሰዎች እዛ ውስጥ ቁጭ ብለው እንግዲህ ከመንግስት ጋር ወይ ደግሞ ከገዢው አካል ጋር የመስማማት ሁኔታ ይታያል እና በአንተ በኩል ምን አደረግክ?
በእርግጥ የኔ access ያን ያህል የሰፋ አልነበረም። እዚሁ ባለሁበት circle ውስጥ የተቻለኝን ያህል ጥረት አድርጌያለሁ። እኔ ብቻ አይደለሁም። አሁንም ቢሆን በስርዓት ውስጥ ያሉ ሰዎች አንዳንድ መፍትሄዎችን suggest ተደርገዋል። ነገር ግን ትልቁ ችግር ይሄ የሽግግር ጊዜ ብቻ ሳይሆን ኢትዮጵያም ያላት nature multicultural የሆነች ሀገር ናት። የብሔር ስብጥሯ፣ የሃይማኖት ስብጥሯ፣ የፖለቲካና የ narrative competition ኑ እጅግ በጣም የሰፋ የ82 ብሔሮች እና የ110 ወይንም ከዚያ በላይ ዜጎች ያሉባት በጣም ሰፊ ሀገር ናት። ችግሮቿ እጅግ በጣም ሰፊ ናቸው። እጅግ በጣም complicated እና cross cutting የሆኑ እርስ በራሳቸው የሚጣረሱ ተቃርኖቹ የሚታዩባት ሀገር ናት። እንዲህ አይነት ጠባይ ያላቸው ሀገር ደግሞ ሁል ጊዜ መግባባትና ድርድር ለአንድ ጊዜ ተመርጦ የሚደረግ ነገር አይደለም። Default nature ኡ ነው። በተለይ አሸናፊና ተሸናፊ በዚች ሀገር ውስጥ ሊኖር አይችልም። ወይ ሁላችንም ተሸናፊዎች እንሆናለን ወይ ሁላችንም አሸናፊዎች እንሆናለን እንጂ ልክ አሁን ወደ ምርጫ እንደሚደረገው ሩጫ አይነት አንዱ አሸንፎ አንዱ ተሸንፎ የሚባል ነገር በኢትዮጵያ ውስጥ በተአምር ሊኖር አይችልም። የመንግስት ትልቁ ስህተት የሚመስለኝ ደግሞ በእንዲህ አይነት የተሸናፊና የአሸናፊነትን ፖሊሲ ወይንም እምነት ያለው ነው የሚመስለው። ስለዚህ ሁል ጊዜ አንዳንድ ነገሮች ሲነሱ፣ ለምሳሌ በኢህአዴግ ውስጥ የተከሰተው ጭቅጭቅ እና ፓርቲውን አንድ ላይ የማድረግ፣ በተለይ እነዚህ አጋር ድርጅቶች እዛ ውስጥ እንዲገቡ የተደረገው ነገር በሚዲያም ከእርሶ ጋር ብዙ ተወያይተናል። እጅግ በርካታ የሆኑ ጉድለቶች የሚታዩበት፣ ግልጽነት የጎደለው፣ እጅ መጠምዘዝ የታየበት፣ ዲሞክራቲክ ያልሆነ፣ ዞሮ ዞሮ ፓርቲውንም ሀገሪቱንም የሚጎዳ አሰራር እንደነበረ አውቃለሁ። ያንን process ህጉን እንዲከተል በአደባባይም በውስጥ ለውስጥም ታግያለሁ። ሌሎች እንደዚሁ በተለይ ክልሎች ራሳቸውን በራሳቸው genuinely ማስተዳደር እንዲችሉ የግድ በሀገሪቱ ውስጥ ዲሞክራሲ አሁን መንገዱም ስላልሆነ ወደዛ መንገድ ተመልሶ እንዲመጡ የተቻለኝን ያህል ውትወታ አድርጌያለሁ። ቅድም እንዳልኩህ ግን የኔ outreach እጅግ በጣም የተገደበ ስለነበረ ያው በነበረኝ ትንሽ circle ውስጥ የተቻለኝን ያህል contribute ለማድረግ ሞክሬያለሁ። ነገር ግን ሶማሌ ክልል መላልሼ ሁል ጊዜ እንደምለው ራሱ የቻለ ደሴት በራሱ የሆነ መንገድ ሄዶ ዲሞክራሲን የማስፈን፣ ፍትህን የማስፈን፣ ልማትን የማምጣት አቅም የለውም።
ከሌላው የኢትዮጵያ ሕዝብ ጋር የተጣመረ ስለሆነ ወይ አብረህ ትለማለህ ወይ አብረህ ትቸገራለህ። በአጠቃላይ በሀገሪቱ ውስጥ ያለው ድባብ ደግሞ የዲሞክራሲም የፍትህም የነጻነትም የሰላምም መንገድ አይደለም እየተካሄደ ያለው። ቅድም እንዳልኩህ ወይ አሸንፋለሁ ወይ አጠፋለሁ የሚል አሸናፊና ተሸናፊን የመፍጠር ስራ ነው እየተሰራ ያለውና ብዙም ተሳክቶልኛል ማለት አልችልም actually።
ጥሩ፣ እስኪ እዚህ ላይ አስታውሳለሁ በተለይ ብልጽግና ፓርቲ ልመሰረት ስል ወደ እኛ ስቱዲዮ በመምጣት ጠንከር ያለ ትችት አሰምተህ ነበር አስታውሳለሁኝ። እንግዲህ ያኔ አሁን ብልጽግና ፓርቲ ብቻ የሆነው ያኔ የኢትዮጵያ ብልጽግና ፓርቲ ነበር። እንግዲህ ኢትዮጵያ የምለው እንዴት እንዳስቀሩት አላቅም። ያኔ ብዙ ስትከራከር ነበር። ጀዋር መሐመድም በሌላ በኩል ይሄ ሽግግር ጊዜውን በሽግግር ጊዜ ላይ ከማተኮር ይልቅ ይሄ ብልጽግና ፓርቲ መመስረትም ችግር ነው ብሎ ነበር እና ምናልባት አሁን ከምትለው አንጻር ስንነሳ ለሽግግር ጊዜው መጨናገፍ ወይ ደግሞ ለለውጡ መቀልበስ የዚህ የብልጽግና ፓርቲ ምስረታ አካሄዱ አንዱ ነው ይባላል እና በአንተ እይታ ምንድን ነው?
ትልቁ ችግር ቅድም አንድ የጠቀስኳት ሀሳብ አለች። ኢህአዴግ የሚከተለው ርዕዮተ ዓለምም አደረጃጀቱም እጅግ በጣም ብዙ ችግሮች የነበሩበት ድርጅት ነው። ለራሱ ህልውናም ለኢትዮጵያ ደህንነትም ሲባል transformation መካሄድ ነበረበት። የተወሰኑ ሳይሆን ሙሉ በሙሉ እጅግ በጣም surgical የሆኑ ለውጦች በድርጅቱ ውስጥ መከናወን ነበረበት። እዛ ጋ እንግዲህ ያንን ለውጥ ስታደርግ በድርጅቱ ውስጥ የራሳቸው የቻሉ stakeholders አሉ። ስለዚህ ድርድር ያስፈልጋል። እጅግ በጣም ግልጽነት ያለው፣ አስተማማኝ የሆነ፣ ሁሉንም ኃይሎች ላይ እንዲተማመኑበት የሚያደርግ process፣ ግልጽነት ያለው procedure እየተከተሉ ለውጥ መደረግ ነበረበት። እንዳልኩህ ግን አብዛኞቹ መሪዎቻችን ይሄ ድርድር የሚባለው ነገር እምብዛም የተሳካላቸው አይመስለኝም። ቅድም ብዬህ ነበረ፣ ኢትዮጵያ የአሸናፊና የተሸናፊ ሀገር አይደለችም። በተፈጥሯ እውነተኛ የሆነ ለውጥ እንዲኖር ከተፈለገ ማለት ነው። የአሸናፊና ተሸናፊ ነገርን ለመፍጠር ተሞክሯል። ከዚህ በፊት በተለያዩ ስርዓቶች ሁሉም በአፍጢማቸው ወድቋል። ኢትዮጵያንን ለብዙ ችግር ዳርጓል። ኢትዮጵያ የድርድር ሀገር ናት። በተቻለህ መጠን እልህ አስጨራሽ የሆኑ ድርድሮችን ማድረግ ያስፈልጋል። ስለዚህ በኢህአዴግም ውስጥ ከኢህአዴግም ውስጥ ውጪ ያሉ stakeholders የሀገሪቱን አቅጣጫ ለመወሰን እልህ አስጨራሽ የሆኑ ድርድሮችን ማድረግ ያስፈልጋል። ስለዚህ ይሄ መንግስት ከዚህ የድርድር ክህሎት ደረጃን እጅግ የወረደ መሆኑን ያየንበት ነበር process ኡ። ድርድሩን በሰከነ መንፈስ በተለይ እነዚህን old guards panic እንዳያደርጉ፣ ሀገሪቱን የበለጠ ችግር እንዳያስከትሉ፣ ባላቸው ጉልበት ተጠቅመው ዛሬ የምናየውን ስቃይ እንዳይፈጥሩ በተቻለ መጠን give and take አግባብቶ confidence እንዲኖራቸው አድርጎ የፈለገ ጊዜ ለምን አይፈጅም፣ ተደራድሮ ድርጅቱ ወይ ስልጣኑን እስኪያስረክብ ወይንም እስኪ ራሱ አሸንፎም ከሆነ ብቻ democratic elections እስከሚካሄዱ ድረስ በውስጡ ግልጽነት ያለው ድርድርን ያስፈልግ ነበረ። በተለይ ደግሞ እኔ በወቅቱ ኢህአዴግ ውስጥ ምን ይከሰታል ሳይሆን አሳስቦኝ የነበረው እጅግ ለረጅም ጊዜ marginalize ተደርገው የነበሩት የአርብቶ አደሩ ወይንም እነዚህ ጠረፋማ ክልሎችን በኢህአዴግ ውስጥ join የሚያደርጉ ከሆነ የነሱን የመወሰን ድርሻ ከዚህ በፊት ከነበረው የሚያሻሽል ሆኖ መገኘት አለበት የሚል እምነት ስለነበረኝ፣ የግልጽነት መጓደሉ፣ የእጅ ጥምዘዛው፣ እንዲህ አይነት ነገሮች እምብዛም የነዚህን ክልሎች በሀገሪቱ ያለው political space ወይም በድርጅቱ ውስጥ ያለው የመወሰን አቅማቸው ከዚህ በፊት ከነበረው ብዙም እንደማያሻሽል ስለነበረኝ ነው በብዛት በመድረክም ማለት በውስጥም በውጭም ወጥቼ የተከራከርኩት።
ጥሩ። ያኔ በኦሮሚያ ሚዲያ ኔትወርክ ፍንፍኔ በሚገኘው ድርድር በሚካሄድበት ጊዜ ብልጽግና እነኚህ አጋር የተባሉ ድርጅቶችን አንድ ላይ ለማምጣት ጥረት በሚያደርግበት ጊዜ የእኛም ድምፅ መሰማት አለበት ብለህ በሚዲያ ላይ ስትከራከር ነበር። እና እንግዲህ መጨረሻ ላይ እነኚህ በፊት አናሳ የሚባሉት በኋላ ደግሞ አጋር የተባሉ ድርጅቶች በብልጽግና ውስጥ ተካተዋል። እንግዲህ የዛ ውስጥ መካተት እንደው የሩቅ ተመልካች ከመሆን በሀገሪቷ ስልጣንም ውስጥ መካተት ኢኮኖሚያዊ ተጠቃሚ የመሆንና ሌሎች ጉዳዮች ተዘርዝረው ነበር። እነ ሶማሌ ክልልን፣ አፋርን፣ ጋምቤላ፣ ቤኒሻንጉል በብልጽግና ውስጥ እንዲካተቱ የተደረጉት። እና ከዛ ወዲህ ለእነኚህ ክልሎች የተሻለ ሁኔታስ ተፈጥሯል ወይ? የተባለውስ በአፍ ደረጃም ይሁን በጽሁፍ የተባሉት ነገሮች ተገኝቷል ወይ?
በነገራችን ላይ ያኔም እንደ ተከራከርኩኝ የነዚህ ጠረፋማ ክልሎች ጥያቄ የሆነ ችሮታ ነገር፣ ስጦታ ነገር እንዲሰጣቸው አልነበረም። በዋናነት በየክልሎቻቸው ራሳቸውን በራሳቸው የማስተዳደር እድላቸው ከዚህ በፊት በኢህአዴግ ተነጥቀው ነበረ። እንዲህ አይነቱ ንጠቃ እንዲቀር የመጀመሪያው መስፈርት ነበረ። በሁለተኛ ደረጃ በሀገሪቱ ውስጥ ያለውን political space የሚገባቸውን ውክልና፣ genuine የሆነ ውክልና እንዲያገኙ ነበረ ዋናው ጥያቄ። ያንን ለማድረግ ሰዎች በ PP ወይንም በቀድሞ ኢህአዴግ ውስጥ እንዲሾሙ የሚፈታ አይደለም። በሹመት ቁጥር መብዛት ወይንም ማነስ የሚፈታ ችግር አልነበረም። ይሄ ምናልባት በሹመት ቁጥርና በሹመት at least በስም ትልቅነት የሚፈታ ቢሆን ኖሮ የኦሮሚያ ክልል ዋና ተጠቃሚ ይሆን ነበረ። ከፕሬዝዳንት፣ ከአምባሳደር፣ ከሚኒስተር፣ ከክልል ፕሬዝዳንት ሁሉም አይነት በኢትዮጵያ ውስጥ ያሉ ሹመቶች በቁጥር ብዛትም በስም ብልጠትም የኦሮሞን ክልል የሚደርስ አልነበረም። እንደዛም ሆኖ ላለፉት 27 ዓመት እንደ ሶማሌ ክልሉ አብዛኛው ወይም ትልቁ ብትር ያረፈበት በኦሮሞ ክልል ነበር። እስር ቤት የኦሮምኛ ቋንቋ፣ በእስር ቤት ውስጥ የሚነገረው ቋንቋ ኦሮምኛ ነው እስኪባል ለስደት ተዳርጓል፣ ተገለዋል፣ ሁሉም ነገር ተደርጓል። ያ ይሆን የነበረው አብዛኛው የሀገሪቱን የስልጣን at least በ nomination ደረጃ ይዘው እያለ ነበር ያ ሁሉ የተከሰተው። የሶማሌ ክልል ወይንም ሌሎቹ እነዚህ አጋር የሚባሉ ድርጅቶችም ችግር ይሄው ነው። ዋናው የቁጥር መብዛቱ አይደለም። Genuine representation አለ ወይ? Genuine representation ለማግኘት ደግሞ ዋናው መስፈርት የዚህ ፌዴራሊዝም መተግበር ቁንጮ ዋና መሰረቱ ቁልፉ ዲሞክራሲ ነው። ህዝብ የራሱን መሪ በራሱ የሚመርጥበት እድል እንዲፈጠር ያስፈልጋል። Competitive የሆነ፣ ሁሉም አካላት የተሳተፉበት፣ ግልጽነት ያለው election እንዲደረግ ነው የሚፈለገው። ያ ካልሆነ በስልጣን ላይ ያሉ መንግስት ባለስልጣናት የሚፈልጉትን ወይንም አንድ ሎሌ ከየክልሉ መርጠው የሚያመጡት ለዚህ ህዝብ የሚያተርፈው ፋይዳ የለም። ቢሆን ኖሮ አማራ፣ ኦሮሞ እና ሌሎቹ የኢህአዴግ አባላት የነበሩት ዋና beneficiary ነበረ፣ ህዝቡ ዋና ተጠቃሚ ያደርገው ነበረ። እና ዋና ችግሩ የነበረው ከ narrative ነው። ሁሉ ችግራችን የሚፈታው እዚህ ኢህአዴግ ውስጥ ወይንም PP ውስጥ የገባን እንደሆነ ነው።
ጠቅላይ ሚኒስተር የምናገኘው PP ወይም ኢህአዴግ ውስጥ join ያደረገን እንደሆነ ነው የሚል ውትወታዎች ነበር የሚሰራው። ጉዳዩ ግን እንደዚህ እንዳልሆነ በወቅቱም ያው በአደባባይም ተናግሬያለሁ። ዋናው የዚህ ዩኒየን ተጠቃሚ የሚሆኑት በፌዴራል ደረጃ ያሉ ሰዎች እንደሚሆኑ ይታወቅ ነበረ። ዛሬ በእርግጥ እዚህ ሶማሌ ክልል ሰላም አለ። ሌሎች ክልሎች ግን የገጠማቸው ችግር ምንም ያን ያህል የተሻለ ነው ማለት አልችልም። ዛሬ ቤኒሻንጉል almost ፈርሰዋል። ሀረሪ እንጃለት፣ እሱም ይኑር አይኑር አላውቅም። ጋምቤላ እንደዚሁ፣ አፋርም እግዚአብሔር ይወቀው ምን አይነት፣ ፈጣሪ ይወቀው ምን አይነት ደረጃ ላይ እንዳለ። ብቻ ያን ያህል ተሻሽሏል፣ genuinely አግኝተናል የምንለው political space የለም። በእርግጥ የፌዴራሉ መንግስት ግን ከዚህ ዩኒየን ሙሉ በሙሉ ተጠቃሚ ሆኗል። ከዚህ በፊት እንዳሰብነው PP ዋናው beneficiary ሆኖ ነው የተገኘው፣ ማለት ከኢህአዴግ የመጣው PP ማለት ነው።
እንዴት ነው ተጠቃሚ የሆነው? እስኪ።
ምክንያቱም ሙሉ በሙሉ እነዚህ ክልሎች ከዚህ በፊት informally የሆኑ ካድሬዎች ይላኩና እዚህ በክልል ደረጃ ያለው አጋር ድርጅቶች ውስጥ ለውስጥ በመግባት እርስ በራሳቸው እንዲጣሉ በማድረግ በዚህ ጥል መሀል ጉዳያቸውን ያስፈጽሙ ነበረ። ያ አይነቱ መፈትፈት ዛሬ አያስፈልጋቸውም። እነዚህ ክልሎች ውስጥ ዛሬ የሚያስተዳድሩትን ሰዎች ለማንሳት 3 ሰዓትም የሚፈጅባቸው አይመስለኝ። አንድ ስልክ ብቻ ነው የሚበቃው። ምክንያቱም አንድ ድርጅት አባላት ናቸው። እዛው በዛው የሚወሰነውን ነገር የግድ እዚህ በክልል ደረጃ ያለው አካላት አንፈጽምም የሚሉ እንደሆነ የሚጠብቃቸው ዕጣ ፋንታ ወዲያውኑ የማንሳት ስራ ነው። ስለዚህ ያን ያህል ያስገኘው ፋይዳ አለ ብዬ አላስብም።
እስኪ ከዚህ አንጻር ስናይ አቶ ጀማል፣ ይሄ የፌዴራል ስርዓቱ ምን ደረጃ ላይ ይገኛል? እንግዲህ ክልሎች ራሳቸውን ማስተዳደር ይችላሉ። አሁን አንተ እንዳልከው በ3 ሰዓት በ1 ሰዓት ስልክ ጥሪ ሰዎች የሚነሱ ከሆነ በአጠቃላይ ይሄ የፌዴራል ስርዓቱ አደጋ ተደቅኖበታል እየተባለ ባለበት ጊዜ ነውና ከዚህ ካየኸው ልምድ ስታይ የፌዴራል ስርዓቱ ምን ደረጃ ላይ ይገኛል? ምን አደጋ ተደቅኖበታል?
በመጀመሪያ ሀሳቤ ላይ እንደገለጽኩት የኢትዮጵያ ሕዝብ መንገድ ላይ ወጥተው ያንን አረመኔ የነበረውን ስርዓት ፊት ለፊት ሲጋፈጡ ያነሱ የነበረው በፌዴራሉ ህገ መንግስት የተሰጣቸው መብት እንዲከበርላቸው ነው። ብዙዎች የተዋደቁት ያንን መብታቸውን እንዲያገኙ ነበረ። ህገ መንግስቱ እንዲከበርላቸው፣ ራሳቸውን በራሳቸው የማስተዳደር የቡድን መብታቸው እንዲከበርላቸው በዋናነት ያነሱት የነበረው ጥያቄ ነው። የኦሮሚያውም፣ የሶማሌውም፣ የሀዲያውም፣ የሲዳማውም፣ even አሁን ይህን ህገ መንግስት አይፈልጉትም ተብሎ የተወሰኑ elites እየታማ ያለው የአማራ ክልልም ራሱ ሲወጡ፣ ዛሬም ድረስ ሲወጡ ያንን ህገ መንግስት የሚቃወሙ፣ ያንን ፌዴራላዊ ስርዓትን የሚቃወሙ ሀሳቦች አይደለም እየተሰሙ ያሉት። የሆነ ሆኖ ልክ ለውጡ እንደተከሰተ በመንግስት ሚዲያዎችም በሌሎችም ይንጸባረቅ የጀመረው ሌላ ጉዳይ ነው። ዋና ችግሩ ብሔሮች ራሳቸውን ያስተዳድሩ የሚለውን ህገ መንግስት እንደሆነ ተደርጎ ነው እየተገለጸ ያለው። ያ በእኔ በኩል መንግስት በግልጽ ባይለውም፣ ነገር ግን በህገ መንግስቱ ላይ እጅግ በጣም ከፍተኛ የሆነ የተደገነበት አደጋ እንዳለ፣ ክልሎች በተለይ ማንነትን ላይ መሰረት ያደረገው ራስን የማስተዳደር መብቶች በአደጋ ውስጥ ያሉ እንደሆነ አድርጌ ነው በበኩሌ የማየው። ለዚህ መሰለኝ እያንዳንዷ የተከሰተችው ችግር ህገ መንግስቱና ፌዴራላዊ ስርዓቱ እንደሆነ ተደርጎ እየተገለጸበት ያለው። ስለዚህ ገና በገሃዱ ባይወጣም ነገር ግን አደጋ የተደገነበት ስርዓት እንደሆነ አድርጌ ነው የማየው።
ምናልባት ይሄ ፒፒ ወይ ደግሞ ብልጽግና መሰረቱ ራሱ ህብረ ብሔራዊውን ፌዴራሊዝም የሚያፈርስ አይነት፣ ያንንም ለአደጋ የሚያጋልጥ አይነት አደረጃጀት ነው ከመጀመሪያውም ተብሎ በብዙዎች አክቲቪስቶች እና የፖለቲካ ሰዎች ሲተች ነበርና አሁን ካለው ተግባር ጋር ስታነጻጽር ፒፒ በተወሰነ መልኩ አንተም ውስጥ የነበርከው ምን ያክል ለዚህ ፌዴራላዊ ስርዓት የቆመ ስርዓት ነው ብለህ ትገምታለህ?
ሙሉ በሙሉ እኔ ከሁሉም አቅጣጫ ከተቃዋሚም ከስልጣን ላይ ካለው ፒፒም ይህን ህገ መንግስት የጣሉት አደጋ ያለ ይመስለኛል። ራስን በራስ የማስተዳደሩ ነገር በብዛት እርስ በራሳቸው የሚጣረሱ ሀሳቦች ናቸው በፒፒ የሚሰማው። ከውጭም አብዛኛው እኔ እያየሁ ያለሁት የመንግስት ሚዲያዎች የሚሰጡትን ሽፋን ነው። በብዙውን ጊዜ በአብዛኛው በመንግስት ሚዲያዎች እያየን ያለ ነው ቀደም ብሎ የታለፉ ስርዓትን የሚያወድሱ፣ ችግሩ ሁሉ ህዝቦች ራሳቸውን ስላስተዳደሩ እንደሆነ ተደርጎ ነው እየተገለጸ ያለው። በእርግጥ በአንዳንድ corners ፒፒ ውስጥ ለብሔሮች የቆምን ድርጅት ነው የሚሉ አለ። ነገር ግን በተግባር በግልጽ የተደገኑትን ችግሮች ሲጋፈጥና ሲከላከል አይታይም እና አንዱ የዚህ ህገ መንግስትና ፌዴራላዊ ስርዓት ችግር የፒፒ አቋም ግልጽ አለመሆን አንዱ ይመስለኛል።
እንግዲህ በዚህ አይነት ሁኔታ ውስጥ እያለች ነው ሀገሪቷ ወደ ምርጫ ልትሸጋገር ወይ ደግሞ ምርጫ ካላደረግኩ እያሉ ያሉት በተለይ አሁን ብልጽግናዎች። ለመሆኑ እዛ ውስጥ ነህና ኢትዮጵያ ለምርጫ ተዘጋጅታለች ወይ?
No፣ ኢትዮጵያ ለምርጫ የተዘጋጀች ሀገር አይደለችም። እጅግ በርካታ የሆኑ ችግሮች ናቸው ያሉት። ከፈረሱ ጋሪው የቀደመ ነው የሚመስለው። ኢትዮጵያ ውስጥ ላለፉት 3 ዓመት እርቀ ሰላም ስራዎች መሰራት ነበረባቸው። እነዚህን ቅድም ያልኩትን competing narratives የማቻቻል ስራዎች መሰራት ነበረባቸው። በሀገሪቱ ውስጥ ሰላም የለም። በብዙ corners አሁን ጦርነት እየተካሄደ ነው። በብዙ ቦታዎች ኮማንድ ፖስቶች አሉ። የትግራይ ህዝብ ያለበትን ስቃይ ያው እያየን ነው። የኢኮኖሚ መዋዠቅ አለ። ኮሮና አሁን እጅጉን በጣም በጣም የተስፋፋበት ሁኔታ ነው ያለው። እጅግ በጣም የህዝብ ለህዝብ ያለው ጥርጣሬና አለመግባባትም እጅግ በጣም የሰፋበት ሀገር ውስጥ ነው ያለነው። እንዲህ አይነት ሁኔታ ላይ ባለንበት ወቅት ኢትዮጵያ ምርጫ ማድረግ የለባትም። ሲጀመር ምርጫ አሸናፊና ተሸናፊዎችን ነው የሚፈጥረው እንጂ ብሔራዊ መግባባትን፣ ወደ አንድ አቅጣጫ የመሄድን ሁኔታን አይፈጥርም። አሁን ነገ ምርጫው ሲደረግ እንዲያውም ምርጫን ተስፋ አድርገው የነበሩ ሌሎች ኃይሎችም መልሰው ጠመንጃ ሊያነሱ ይችላሉ። ለዚህ ነው እኔ ምርጫ መደረግ የለበትም፣ መጀመሪያ ሀገሪቱ ብሔራዊ መግባባት፣ national dialogue እና national reconciliation ግድ መደረግ አለበት። Transition ውስጥ ነን። በ transition ውስጥ ደግሞ ቅድሚያ የሚሰጠው እንደዚህ አይነቶቹ መስፈርቶች ናቸው። በብዛት ያሉ አካባቢዎች ዛሬ ውድድር የማይደረግባቸው ናቸው። Almost ምርጫው የተበላ ዕቁብ ነው። ያ የሆነበት ምክንያት ደግሞ የፒፒ ጥንካሬ ሆኖ አይደለም። አብዛኞቹ ጠንካራ competitors የነበሩት ኃይሎች በተለያዩ ማነቆች ከውድድር ሜዳው ስለወጡ ነው። ይሄ ስለመሆኑ ደግሞ ሌላ የሚፈጥረው ችግር ይኖራል። ዛሬ በምርጫ፣ በውድድር፣ በዲሞክራሲያዊ መድረክ ለውጥ ማድረግ እንደማይቻል የተረዱ ኢትዮጵያውያን መልሶ ያላቸው አማራጭ ልክ እነዚህ ኦሮሞ National Army እና በትግራይ ውስጥ የሚደረገው ፍልሚያ አይነት በሌሎች ቦታዎች መከሰቱ አይቀሬ ይሆናል እና መጀመሪያ እችን ሀገር አሁን ካለችበት ችግር፣ አሁን ከደረሰችበት የመፍረስ ጫፍን ለማትረፍ ሲባል ግዴታ ብሔራዊ መግባባት ያስፈልጋል። ብሔራዊ መግባባት የስልጣን መጋራት ጉዳይ አይደለም። ብሔራዊ መግባባት በመንግስት ላይ accountability እንዲፈጠር፣ በ institution ኦች ላይ ሪፎርም እንዲፈጠር፣ ሀገሪቱ የምታደርገውን አቅጣጫ በአጠቃላይ የጋራ መግባባት እንዲኖር ነው የሚያደርገው እንጂ አንዱን ከስልጣን አውርዶ አንዱን ወደ ስልጣን የማውጣት ስራ አይደለም። ኢትዮጵያ የድርድር ሀገር ናት። የአሸናፊና የተሸናፊ ሀገር አይደለችም። አሁንም ደግመዋለሁ። ማደራደርና መደራደር የማይችል መሪ ሊኖራት አይችልም ብዬ ነው እኔ በበኩሌ የማስበው።
ኢትዮጵያ የድርድር ሀገር፣ የአሸናፊና የተሸናፊ ሀገር አይደለችም። እንግዲህ የጀማል ድርዬ ከሊፍ አባባል ነው ዛሬ ያገኘሁት። እንግዲህ ውድ አድማጮቻችንና ተመልካቾቻችን፣ ዘግይታችሁ ከመጣችሁ የዛሬ እንግዳዬ ጀማል ድርዬ ካሊፍ የቀድሞ የፕሬዝዳንት የሶማሌ ክልል ፕሬዝዳንት አማካሪ ነው። ለውጡ ተቀልብሷል በማለት በገዛ ፈቃዱ ስልጣኑን የለቀቀ ደፋር ተናጋሪም ነው። ከበፊቱም ስለማውቀው ነው። እና እስኪ እንግዲህ ምርጫው ከማካሄድ በፊት ብሔራዊ መግባባት መኖር አለበት፣ የጋራ መግባባት ንግግሮች መኖር አለባቸው ነው የምትለው ጀማል። አሁን ከፒፒ ወይ ከብልጽግና የሚሰማው፣ በተለይ ጠቅላይ ሚኒስትሩ ራሱ አብይ ራሱ ካወጣው መግለጫ ይሄ ብሔራዊ መግባባት፣ ውይይት፣ ድርድር የሚባለውም ሁሉ ከምርጫ በኋላ ነው። ሀሳብ ያለው፣ የተደራጀ፣ ደጋፊዎች ያለው፣ ፖሊሲ ያለው መጥቶ ማሸነፍ ይችላል፣ ስልጣን እናስረክባለን። ካልሆነ ግን ሁሉም ነገር የሚሆነው ከምርጫ በኋላ ነው፣ መግባባቶቹም ብሔራዊ መግባባቶቹ ይላል እና ከአንተ ሀሳብ ጋር አይጣረዝም?
ቅድም እንዳልኩህ ምርጫ አሸናፊና ተሸናፊ ነው የሚፈጥረው። ለዚህ ነው ለዚህ ሀገር ምንም አይበጅም እያልኩ ያለሁት። ነገ ቢደረግ ዛሬ በፊታችን ላይ ያንጋጠጡ ችግሮችን ሌላ ይጨምራል እንጂ የሚፈጥረው አዲስ ተአምር እና ሰላም አይኖርም። በኢትዮጵያ ውስጥ እስካሁን ድረስ ሰላም የሌለው የሰዎችን ምክር፣ በተለይ ከድርጅቱ ውጭ ያሉትን ሰዎች ምክር መንግስት አለመስማቱ ነው። ምርጫ ከማራዘምህ በፊት ኮሮና መጣ ሲባል ይህ የህግ ብቻ ሳይሆን የፖለቲካም ጉዳይ ስለሆነ stakeholders በዚህ ጉዳይ ላይ መጀመሪያ ይግባቡ፣ ስለዚህ ተግባብተን ምርጫውን እናራዝም የሚል ሀሳብ ነበረ dominantly የነበረው ከአንድ ድርጅት፣ ንዑስ ድርጅት በስተቀር። ያ መንግስት አልሰማም። ምርጫው ሲራዘም ያስከተለውን ችግር እናውቃለን። ለብዙ እልቀት፣ ለብዙ መታሰር፣ ለብዙ ሰዎች ንብረት መጥፋት ችግሮችን አስከትለዋል። በተጨማሪ ደግሞ ወደ ትግራይም መንግስት ያደረገው የጦርነት ተግባራት ከመፈጸማቸው በፊት ሰዎች ሲያስጠነቅቁ ነበር። ይህ ነገር ካልተገታ ወደ ጦርነት የሚያመራው፣ እባካችሁ መንገዳችንን እንቀይር እየተባለ ነበር። አልሰማም። ዛሬ በ millions የሚቆጠሩ ኢትዮጵያውያን የረሃብ ሰለባ የሚሆኑበት፣ የሀገሪቱ image የተበላሸበት ሁኔታ ላይ ነው ያለው። Active civil war እየተካሄደበት ያለበት ቦታ።
ስለዚህ ለአንዴና ለመጨረሻ ጊዜ ያለንን እድል ይህ ምርጫ የሚፈታው ችግር ሳይሆን የሚፈጥረው ችግር ነው የሚበልጠው። ስለዚህ ምርጫውን እናቆም። ጀማል የዚህ ምርጫ ተሳታፊ አይደለም። ከስልጣን ውረዱልኝ የሚላቸው አካላትም የለም፣ interest ም አይኖረኝም። የኔ interest እንደ ማንኛውም ኢትዮጵያዊ በሰላም ወጥቶ በሰላም የመግባት እድል እንዲኖረኝ ነው። በየቦታው እያለቁ ያሉ ኢትዮጵያውያን እንዲተርፉ፣ ከዚህ ችግር እንዲተርፉ የማድረግ ነው። ሁሉም ችግሮች መንግስት እንደሚናገረው ግብጽ መጣ ምናምኖች አሉ፣ ከበስተጀርባ ያሉ ነገሮች አሉ አይደለም። ሁሉንም ችግሮች mismanaged የሆነ transition ስለተከሰተ ነው። የፖለቲካ ችግሮች ናቸው። ፖለቲካዊ ችግሮች ደግሞ በጥይት አይፈታም። በንግግር፣ በድርድርና በፖለቲካ ብልሃት ነው የሚፈታው። ስለዚህ መንግስት ይሄን ምርጫ ከማድረጉ በፊት ዋና issue የሆነውን የፖለቲካ ጉዳይን መፍታት ያስፈልጋል። መደራደርን ይጠይቃል። All stakeholders በምርጫው ጸባይም በሀገሪቱ አቅጣጫም በ transition ኑ ሁኔታም ላይ መወያየት ያስፈልጋል። እኔ ከተሸነፍኩ ስልጣን አስረክባለሁ የሚባለው ነገር መንግስት ስልጣን እንደማያስረክብ ስለሚያውቅ ነው። ምክንያቱም ይቀናቀኑ የነበሩ ሰዎች እና ድርጅቶች በሙሉ ከሜዳ ውጪ ሆነዋል። ስለዚህ ለዚህ መንግስት የሚፈጥረው ወይንም ለኢትዮጵያ ሕዝብ የሚፈጥረው ሰላምም የለ፣ ለዚህ መንግስት ደግሞ የሚፈጥረው legitimacy ም የለ። ብቻውን የሚሮጥበት የተበላ እቁብ ነው ይሄ። ለዚህ ነው የችግሮቹ መንስኤ የፖለቲካ አለመግባባት ናቸው። ስለዚህ ወደ ምርጫ ከመሄዳችን በፊት እነዚህ stakeholders የሚባሉ ወይም ባለድርሻዎች በሀገሪቱ ችግሮች ዙሪያ ይወያዩ። መጀመሪያ እዚህ የታሰሩትን የህሊናና የፖለቲካ እስረኞች ይፈቱ። Active የሆነ ጦርነት ውስጥ ያሉ ሰዎችን ወይንም ድርጅቶችን በአሸባሪነት መፈረጅ ምንም የሚጠቅመው ነገር የለም። Already በጥይትና በቦምብ አረር እያረፈባቸው ነበረ። ስለዚህ የምትሰጠው ስም ብዙም የሚለውጠው ነገር የለም። ለውጥ ሊሰራ የሚችለው ከነዚህ ሰዎች ጋር የምታደርገው ድርድር ነው። And mark my word today፣ ዛሬ ያሉ ችግሮች መንግስት ወይ ይሄኛው ወይ ሌላ የሚመጣ ዋና መፍትሄያቸው እና ብቸኛ መፍትሄያቸው የፖለቲካ ድርድር ይሆናል። ወይ ዛሬ ሰከን ብለን ቁጭ ብለን ብዙ ሰው ሳይሞት በሰላም እነዚህን ችግሮች ተደራድረን እንፈተዋለን። አለበለዚያ ደግሞ በርከት ያሉ ኢትዮጵያውያን ሞተው፣ ብዙዎች በረሃብ አልቀው፣ ብዙዎች ከሀገር ተሰደው፣ ብዙዎች torture እና ሞት እና እንግልት ተዳርገው ያኔ እንደገና ለያውም የዚች ሀገር ከተረፈች ማለት ነው፣ እንደገና ተደራድረን በድርድር ይሄ ችግር ይፈታል። ስለዚህ የህዝብን ስቃይ ከምናራዝም ዛሬውኑ እድል አለን። ይህ የመጨረሻው window ይመስለኛል ምርጫው። ምርጫው ከተደረገ ተቀናቃኞች ከዚህ በኋላ መንግስትን በሰላማዊ መንገድ መቀየር አይቻልም የሚል አቋምን አጠናክረው ይሄዳሉ። ብዙዎች ሰዎች በዚህ ጉዳይ ላይ ተስፋ ይቆርጣሉ። ምክንያቱም let's be clear፣ ይሄኛው ምርጫ የኢህአዴግን ያህል መስፈርት እንኳን አያሟላም። ዲሞክራሲም transparency ም ምንም ምንም የሚያሟላ ምርጫ አይደለም። ስለዚህ ይሄ ምንም የሚጠቅመው የለም። ለመንግስትም legitimacy አያመጣም፣ ለሀገሪቱም ሰላም አያመጣም። ለማንም ምንም የሚበጀው ነገር ስለሌለ ሰከን ብላችሁ አሁን ከምታደርጉት ጉዞ ራሳችሁን አቁማችሁ ከህዝብ ጋር እና ከነዚህ ፖለቲከኞች ጋር የግዴታ መደራደር አለባችሁ የሚል ሀሳብ ነው ያለኝ።
መልካም። እስኪ ጀማል ድሬ ካሊፍ፣ አንተ በዚህ በኩል መደራደር የግድ ያስፈልጋል እያልክ ነው። በእርግጥ አንተ ባለኸው በሶማሌ ክልል ዋናው አንጋፋው የፖለቲካ ድርጅት የኦጋዴን ብሔራዊ ነጻነት ግንባር የተለያዩ ስሞታዎችን እያቀረበ ከምርጫውም ሊወጣ ይችላል እያለ ነው። በኦሮሚያ ሁለቱ ታላላቅ የፖለቲካ ፓርቲዎች የኦሮሞ ነጻነት ግንባርና ኦፌኮ በህዝቡ ዘንድ ተቀባይነት ያላቸው ከምርጫ ተገፍተው ወጥቷል እና ቄሮ የኦሮሞ ወጣቶችም በኦሮሚያ ኦሮሞ ያልተሳተፈበት ምርጫ አንፈልግም እያሉ ናቸው። እና ይሄ በአንድ በኩል ሆነው እነ ጀዋር መሐመድ እስር ቤት የገባ ነው ከምርጫው እንድንገለል ተፈልገው ነው፣ ተቀናቃኝ ስለሆነ ህዝባዊ ድጋፍ ስላለ ነው እያሉ ነው። ምን አስተያየት እንዳለ አላቅም በአንተ በኩል። እንደገና ደግሞ በሌላ ወገን ከፒፒ ጎን የተሰልፈው በቴሌቪዥን screen ላይ ክርክሮችን የምርጫ አይነት ክርክር የሚመስል ነገር የሚያካሂዱ ወገኖች ታሪካዊ ምርጫ ነው እያሉ ነው ከፒፒ ጋር በመሆን። ይህን እንዴት ነው የምታየው?
እርግጥ ONLF እንዳልከው እዚህ ብዙ ማነቆች እንደገጠሙት ነው እየተናገረ ያለው። ውሳኔ የመጨረሻው ምን እንደሆነ ባላውቅም ብዙ complaint ኦች ለፌዴራል ምርጫ ቦርድ እንዳቀረበ ነው የማቀው። ለጊዜው እነዚህ ችግሮች እስኪፈቱ ራሳችንን ከምርጫ ለጊዜው አይመስለኝም፣ የተወሰነ ጊዜ ሰጥቷል መሰለኝ። በተወሰነ ጊዜ ውስጥ እነዚህ ችግሮች እንዲፈቱ ጥያቄ አቅርበዋል። አለበለዚያ ራሳችንን ከምርጫ እናገልላለን የሚል ሀሳብ ነው እያነሱ ያሉት። ስለ ምርጫው ታሪካዊነትን በተመለከተ እኔ ነገርን ማሽሞንመን አልወድም። አካፋን ትልቅ ሹካ ብዬ መጥራት አልፈልግም። አካፋን አካፋ ብዬ ብጠራው ነው የሚሻለኝ። ይሄ ምርጫ የኢትዮጵያ ሕዝብን aspiration አንዳችንም መስፈርት የሚያሟላ አይደለም። ዲሞክራሲ የሚያመጣ አይደለም። ሰላምም አያስገኝም። Legitimacy ም አያመጣም ለአሸናፊዎቹ። ቅድም ያልኩትን ነው። ይሄ ደግሞ competitive እና transparent የሆነ ምርጫ ስላልሆነ ነው። አሸናፊው ሯጭ የትኛው እንደሆነ already የተወሰነበት ነው። ባለው ጉልበቱ፣ ባለው የህዝብ ተቀባይነቱ አይደለም፣ ተቀናቃኞችን በመምታት ላይ የተመሰረተ ስለሆነ ነው። Actually እነዚህ ታሪካዊ ምናልባት ብሎ የጠራው ድርጅቶች መልሰህ ብትጠይቃቸው ይሻላል። ከድርጅት ከፒፒ ጋር ነው የምትወዳደረው እንደ ድርጅት ወይንስ ከመንግስት ጋር ነው ብለህ ብትጠይቅ ነው የሚሻለው። ምክንያቱም ከዚህ በፊት እንደምናየው መንግስትና ፒፒ ያው ተመሳሳይ ናቸው በሁሉም መልኩ። የመንግስት resource፣ ገንዘቡ፣ መኪናው፣ ሌሎቹ፣ ሚዲያው፣ security force ኡ፣ ሁሉም የሀገሪቱ ህዝብ ባደራ የተሰጠውን ስራ ያለምንም ቁጥጥር መንግስት እየተጠቀመው ነው፣ ድርጅቱ እየተጠቀመው ነው ያለው። ስለዚህ ለመወዳደር እጅግ በጣም አስቸጋሪ ነው። ከዛ ከመድረሱ በፊት ግን ፒፒን የማሸነፍ ግዝፈት የነበራቸው ሰዎች እና ድርጅቶች በሙሉ ከጨዋታ ውጪ ሆነዋል። ስለዚህ ምኑ ታሪካዊ እንደሚያደርገው አላውቅም። ምናልባት ታሪካዊ ሊሆን የሚችለው የዚችን ሀገር ህልውና አደጋ ውስጥ በመክተት እችን አገር ወደ መበተን ሊያመራት ይችላል። ያ ታሪካዊ ሊያደርገው ይችላል። ኢትዮጵያን ወደ መልካም አቅጣጫ የመውሰድ ጉዳይ ግን አንዳችም እድል የለውም ይሄ ምርጫ።
ጥሩ፣ እንግዲህ እስኪ ወደ ሌላው ጉዳይ ስናልፍ በተለይ እንግዲህ አሁን አንተ ጅጅጋ ነው ያለኸው። በቅርቡ ወዳጅ በሆኑ ጎረቤት ክልሎች መካከል በሶማሌና በአፋር ክልሎች መካከል ግጭቶች እየተከሰቱ ጦር መማዘዝ እስከ ጦር መማዘዝም ደርሷል እና የዚህ ሁሉ መንስኤው ምንድን ነው? ከዚህ ጋር በተያያዘ ያው በሀገሪቷ ግጭቶች ከጫፍ እስከ ጫፍ ደርሷል እና እስኪ ያንንም የምታይበት ሁኔታም ካለ ትገልጻለህ። ግን በተለይ በሶማሌ ክልልና በአፋር ክልል ያለው ችግር ምንድን ነው? ማቃለልስ የሚቻል ችግር አይደለም ወይ? እስኪ።
ልክ ነህ። እጅግ በጣም unfortunate የሆነ፣ በጣም አሳዛኝ የሆነ ክስተት ነው የተከሰተው። ሶማሌ ክልል ብቻ አይደለም እንዲህ አይነት ችግሮች የተከሰቱት።
ከዳር እስከ ዳር ነው። ከጌዲዮ እስከ ቅማንት ድረስ ነው ችግሮቹ እየተከሰቱ ያሉት። ማለት ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ድረስ በኢትዮጵያ ውስጥ criss cross የሚያደርጉ የእርስ በርስ ግጭቶች ናቸው በኢትዮጵያ ውስጥ ያሉት። የአፋርና የሶማሌ ጉዳይም ከዚሁ ጋር ተያያዥነት ያለው ነው። ስለዚህ በዚህ አጋጣሚ በየቦታው ሕይወታቸውን ላጡ የዚህ ሀገር ተወላጅ የሆኑ ኢትዮጵያውያን የተሰማኝን ሀዘን መግለጽ ፈልጋለሁ። በተለይ በአፋርና በሶማሌ መሀልም የሞቱትም ሰዎች እንደዚሁ የተሰማኝን ሀዘን መግለጽ ፈልጋለሁ። ብዙም በሁለቱ ህዝቦች መካከል ያለውን ዝምድና ማውራቱ የሚያስፈልገኝ አይመስለኝም። ሙስሊሞች ናቸው። በባህልም በታሪክም በብዙ መልኩ የተጣመሩ፣ መጣላት ያልነበረባቸው ሰዎች ናቸው። የዚህ የአሁኑ ግጭት ዋና መንስኤ ብዬ የምመለከተው ከድንበርና ከመሬት ይዞታዎች ጋር የተያያዘ ነው። ግጭቱ ያለባቸው ቦታዎች የሰፈሩት ሶማሌዎች ናቸው። አፋር ደግሞ የሚሉት እነዚህ ሶማሌዎች የሰፈሩበት አካባቢ በአፋር ውስጥ የሚገኝ ድንበር ነው የሚል ነው core ጥያቄው። ሌላ ምንም ውስጡ ያለ ሌላ ምስጢር የለውም። እዛ ውስጥ ያሉት ሶማሌዎች የሚያነሱት ጥያቄ በአፋር ስር አንተዳደርም ነው የሚሉት። በዛ ምክንያት ደግሞ በተከሰቱ ግጭቶች ምክንያት የሁለቱም ክልሎች ልዩ ፖሊሶችም የታጠቁ ኃይሎችም ወደዛ እንዲገቡ አድርጓል። በዋናነት እንዲህ አይነቱ ችግሮች ሲከሰቱ በሁለቱ ክልሎች መካከል እርቅ እንዲደረግ ሙከራዎች ተደርጓል። በተናጠል አድርገዋል አፋር እና ሶማሌዎች። በመቀጠል የሐረሪ ክልላዊ መስተዳደርም መስተንግዶ አድርጎ ግብዣ አድርጎላቸው እንዲስማሙ ሙከራዎች አድርገዋል። እነዚህ በሙሉ ምንም ውጤት አላስገኘም። በርከት ያሉ ጊዜያትን ግን ግጭት በተከሰተ ቁጥር ወደ አዲስ አበባ ሄደው የፌዴራል መንግስት የሚያደራድረው ነገር አለ። እጅግ የሚያሳዝነኝ ሁለት ክልሎች መካከል ግጭት እየተከሰተ እንደሆነና ራሳቸው ችግሩን መፍታት የማይችሉ ከሆነ ጉዳዩ በፌዴራል መንግስት የሚፈታ ይሆናል። ከተቻለ ሁሉም በአንድ ድርጅት ውስጥ ያሉ ስለሆኑ በድርጅታቸው ውስጥ ጉዳዩን እንዲፈቱ፣ ካልሆነ በመንግስት ደረጃ አንድ መንግስት ስለሆኑ በዛው መንግስት ውስጥ የሚፈታ ይሆናል። በህግ ይካሄድ ከተባለ ደግሞ በፌዴሬሽን ምክር ቤት በኩል framework ኦች አሉ። ከዚህ በፊት እንዲህ አይነት አለመግባባቶች ሲከሰቱ የተደረጉ መፍትሄ አቅጣጫዎች አሉ። ያንን በመከተል ችግሩን የመፍታት እድልም ይኖራል። ምክንያቱ ምን እንደሆነ አላውቅም። በየጊዜው እዛ ይጠራሉ፣ እንደገና ተመልሶ ግጭቱ ይከሰታል፣ እንደገና ይጠራሉ፣ እንደገና ይከሰታል። ግጭት ስልህ የብዙ ሰው ህይወት እያንዳንዷን ጊዜ ሲከሰት የብዙ ሰው ህይወትን እየቀጠፈ ነው ያለው። ስለዚህ ultimately የዚህ ግጭት መፍትሄ አለማግኘት ጉዳይ failure ኡ ያለው የፌዴራሉ መንግስት ጋር ነው። ሁለቱ ክልሎች ችግሩን መፍታት ካልቻለ የመፍትሄ አቅጣጫን ይዞ implement ማድረግ ያለበት እና የሁለቱን ክልሎች እጅ ጠምዝዞ ያ ችግር እንዲፈታ ማድረግ ያለበት የፌዴራሉ መንግስት ኃላፊነት ይመስለኛል። ያ ነገር ግን መንግስት እስካሁን ድረስ ወደዛም አልሄደም፣ አላደረገውም። በቅርብ ጊዜ ብዙ ሰው የሞተበት ጦርነትና ግጭቶች ተደርገዋል። አሁንም ቢሆን የማየው አዝማሚያ ከቀጠለ እንደገና መልሶ ያ ግጭት የሚያገረሽባቸው እድሎች እጅግ በጣም ሰፊ ናቸው እና ይሄ ነው በጣም የሚያሳዝነኝ።
ምናልባት ይሄ በአፋርና በሶማሌ ክልል በተለይ ወዳጅ በሆኑ ሁለቱ ክልሎች እና ህዝቦች መካከል ግጭት ሲፈጠር ማዕከላዊ መንግስት ወይ ፌዴራል መንግስቱ ብዙዎችን ግጭቶች ሲፈጠሩ ግጭቶች እንዲበርዱ ፍላጎት የለውም የሚል ትችት ከየአቅጣጫው ይነሳል። ምን ያክል ስለዛ እንደምታውቅ ባላቅም፣ በአማራ ክልልና በትግራይ ክልል ለረጅም ጊዜ የኖረ ጭቅጭቅ በነበረበት ጊዜ የፌዴራል መንግስቱ ዝምታ እንደመረጠ ነው እየተነገረ ያለው። በአሁኑ ሰዓት በአማራ ክልልና በአብዛኞቹ አጎራባቾች መካከል ግጭቶች አሉ። ከቤኒሻንጉል ጉሙዝ እንደዚሁ፣ ከኦሮሚያ ድንበሮች አካባቢ እንደዚህ። ምናልባት የፌዴራል መንግስት ግጭቶች ሲከሰቱ ዝምታ መምረጥ ምንድን ነው ምክንያቱ? ምን ይመስልሃል?
ከሞላ ጎደል ግራ የመጋባት ጉዳይ ይመስለኛል። በእርግጥ እኔ extreme መሄድ አልፈልግም። ሰዎች እንዲጋጩ ይፈልጋሉ ምናምን የሚሉ ሰዎች አሉ። እኔ ያንን አላምንም። ምክንያቱም ነገሮች boil አድርገው ሰው ለሰው ሲጋደል ያው biggest loser ስልጣን ላይ ያለው መንግስት ነው። ነገር ግን ግራ መጋባት፣ አቅም የማጣት፣ decisive ያለመሆን፣ ትኩረት የማጣት ጉዳይ ነው የሚመስለኝ። አንዳንድ ትንሽ የማልወድለት ችግር ግጭት ሲከሰት እጅግ በጣም organic መሆኑ እየታየ externalize ለማድረግ የሚያደርገው ሙከራ አለ። ምናልባት ችግሩን መፍታት ያልቻልኩት ከበስተጀርባው ሌሎች ኃይሎች ስላሉ ነው የሚል ብዙ ጊዜ እንደዚህ አይነት ክርክር አለ። የጉሙዝ አካባቢ ግጭት አሁን ሲታይ ሱዳን አለ፣ ግብፅ አለ ምናምን ነገር ነው የሚባለው። እዚህ ላይ በወለጋ አካባቢ ያለው ግጭትም እንደዚሁ ሌሎች ኃይሎች ናቸው ከበስተጀርባ የሚገፉት ነው የሚባለው። የኤርትራው ጉዳይ ማነው የትግራይም ጉዳይ የሆነ ከበስተጀርባ ኃይል አለ መባሉ አይቀሬ ነው። እስካሁን ድረስ ጎልቶ አልወጣም፣ ግን definitely that's what I think will happen። የሶማሌና የአፋርን ክልል ደግሞ እንደዚሁ የጅቡቲ ባይባልም ሌሎች ኃይሎች እጃቸው ያለበት ሲባል ነው የምሰማው። እውነት ፊት ለፊት አንጋጣ ነው ያለችው። በ resource ምክንያት ብሔሮችም ጎሳዎችም ወረዳዎችም ይጋጫሉ። ይሄ expected የሚደረግ ነው። Transition ወቅት ነው ያለነው። ቅድም እንዳልኩ የ transition ኑን challenges ከሚባሉ ነገሮች አንዱ በድንበር ምክንያት የሚከሰቱ ችግሮችን እንዴት ነው የሚፈቱት የሚለው ነው ዋናው ጥያቄ። አንዳችም ዛሬ በሰላም ተፈቷል ብዬ የማየው ነገር የለም፣ የሰው ሕይወትን ሳይቀጥፍ። ከበስተጀርባቸው ደግሞ ያለ ነገር የለም። ችግሩን ለመፍታት መንግስት ያስቀመጠው የመፍትሄ አቅጣጫ ስለሌለ ወይንም የተሳሳተ አቅጣጫ ስላስቀመጠ ነው። ስለዚህ ከእውነት ጋር ፊት ለፊት ይሄ ሆድና ጀርባ የመሆንን ነገር አቁሞ ችግሮችን ፊት ለፊት የመጋፈጥ፣ ለችግሮቹ መንስኤ የሆኑ ምክንያት የሆኑትን ሰዎች በቁጥጥር ስር የማድረግ፣ identify የማድረግ፣ የመናገር፣ ግልጽ የመሆን፣ እውነት የማውራት ነው መንግስት የሚጠበቀው። እና ይሄ ከበስተጀርባ የሚፈለገው ነገር መንግስት ማቆም አለበት ነው የሚለው። እኔ አሁን እዚህ የሶማሌና የአፋር ክልል በብዙ የመንግስት ደጋፊ ናቸው የሚባሉት እና በሚዲያ ደረጃ ከበስተጀርባው የጅቡቲ መንግስት አለ፣ ሌሎች ኃይሎች አሉ ምናምን እየተባለ ሲወራ ነው ማለት ነው። የፈለግከውን ያህል ብትገለብጠው ብትፈትሸው ግን ቅድም ከነገርኩ ችግር ውጪ ሌላ ነገር የለም። የመፍትሄ ማጣት፣ የፌዴራሉ መንግስት role መዳከም ነው እዚህ ላይ እየታየ ያለው። ይሄ ነው ግልጹ ነገር።
ጥሩ። እንግዲህ እስከ ወደ ቀጣዩ ጉዳይ ስናልፍ በተለይ አሁን በውጭው ዓለም ጠንካራ መስላ ስትታይ የነበረችው ኢትዮጵያ በአሁኑ ጊዜ የተዳከመች፣ እንዲሁም በጎረቤት ሀገሮቿ የመደፈር ሁኔታ፣ ሉዓላዊነቷ አደጋ ላይ የመውደቅ ሁኔታ ይታያል። ሱዳን ወራ የተወሰኑ መሬቶችን ይዛለች። ኤርትራ እንግዲህ ኢትዮጵያ ውስጥ ወታደሮቿን አሰማርታለች። በተወሰነ መልኩ ሌሎች ሀገሮችም እየተሳተፉበት ነው የሚባለው። የዓለም አቀፉ ማህበረሰብ ደግሞ ከፍተኛ ጫና በኢትዮጵያ ላይ ዲፕሎማሲያዊ ጫና እያደረገ ነው ያለውና ኢትዮጵያ በዲፕሎማሲው በኩል ውድቀት አጋጥሟታል ተብሎ ይተቻል። ውጭም ኖረሃልና የዲፕሎማሲ ሁኔታን ታውቃለህ፣ ፖለቲከኛም ነህ፣ መንግስትም ውስጥ አገልግለሃል፣ ፓርላማም አባል ነበርክ። ይሄኛውን የዲፕሎማሲ ቀውስ እንዴት ታያለህ?
በእርግጥ ኢትዮጵያ ኢህአዴግ ራሱን ወደ PP ከማሻገሩ በፊት ወይም ለውጡ ከመከሰቱ በፊት በምስራቅ አፍሪካ ጥሩ standing እንደነበራት ነው። በዚህ በሀያላን አገራት በነበራቸው evaluation። ነገር ግን በዋናነት ኢትዮጵያን ይጠብቅ የነበረው challenge ቅድም እንዳልኩ የኤርትራ ጉዳይና የዚህ የናይል ወንዝ የመጠቀም መብት ጋር በተያያዙ ሊነሱ የሚችሉ ንትርኮች ጋር የተያያዘ ነበረ ዋናው expect የተደረገው challenge። የኤርትራውን መንግስት መጀመሪያ ላይ እሰየው የተባለለት ስምምነት እንዳደረገ ነበር የታየው። At least በውጫዊ ደረጃ ሲታይ፣ ትንሽ ቆይቶ በተግባር ሲታይ ያ የሰላም ስምምነት ሳይሆን ኢትዮጵያውያንን ለመምታት የተደረገ የወታደራዊ ስምምነት እንደነበረ የሚያሳይ ተግባራት ነው አሁን የተፈጸመው። ምናልባት ኤርትራ ዛሬ ከመንግስት ጋር ሰላም ይሆናል፣ ሰላም ነው ሊባል ይችላል። ነገር ግን ከኢትዮጵያውያን ጋር ሰላም አይደለችም። የራሷን ጦር በሰሜናዊ ትግራይ ላይ አሰማርታ በተራ ዜጎች ላይ እጅግ በጣም ከፍተኛ የሆነ ጉዳትን አድርሳለች። ብዙ ዘረፋዎች ፈጽማለች። ብዙ ሴቶችን ደፍራለች። ስለዚህ ያ successful የሆነ ከኢትዮጵያ አንጻር ሳየው ማለት ነው successful የሆነ የሰላም ስምምነት ነበረ ማለት አልችልም። ውድቀት ገጥሞናል። The consequence also የዛ ድርጊት የኢትዮጵያን image በሰፊው ያበላሸ፣ በመንግስትም ላይ ሰፊ ጫናን ያሳደረ፣ በተጓዳኝ ደግሞ የዚህ image መበላሸት በናይል ተፋሰስ ላይ የተጠቃሚነት መብቷን ታደርግ የነበረውን ድርድር በእጅጉ ያዳከመ ሆነው ተገኝተዋል። ለዚህ ይመስለኛል ያልተገባ ጦርነት ማወጁ ብቻ ሳይሆን ባዕድ ሀገር ወደ ኢትዮጵያ ውስጥ ገብቶ ኢትዮጵያንን እንዲጨፈጭፍ መፍቀዱ ሌሎች ሀገሮችም ኢትዮጵያን እንዲደፍሩ አድርገዋል። Image መጥፋት ብቻ ሳይሆን የነበራትን ጉልበት የጦር ኃይልም በዚሁ ጦርነት 21 ቀናት ባልሞላ ጊዜ ውስጥ 80 ፐርሰንቱን lose አድርጋለች እና militarily ም diplomatically ም ኢትዮጵያ እጅግ በጣም አደገኛ ውድቀት ላይ የደረሰችበት፣ በናይል ተፋሰስም ትቀናቀን የነበረው ሀገሮች ዛሬ ድፍረት አግኝተው በተለያዩ የሀገሪቱ ምዕራባዊ ድንበሮችን የወረረችበት ሁኔታ ነው ያለውና ከባድ የዲፕሎማሲ ኪሳራ ውስጥ እንዳለች ነው እኔ ማስበው ኢትዮጵያ።
እስኪ እንግዲህ ስለ ኢትዮጵያ የፖለቲካ ቀውስ፣ ኢኮኖሚያዊ ቀውስ እንደውም ደግሞ ማህበራዊ ቀውሶችን ሁሉ ነገር አይተናል። እንግዲህ በስፋት ነው ገረፍ ገረፍ ያደረግነው። ጀማል፣ ወደፊት በጥልቀት የምንሄድበት ይሆናል። እንግዲህ ተባብረህ ከተገኘህና ምናልባት እዛ ያሉ ሰዎች የምታገሱ ከሆነ ወደፊት ተመልሰን በጥልቀት የምንወያይ ይሆናል። በአጠቃላይ እንግዲህ ይሄ ለውጡ ተቀልብሷል፣ ሽግግሩ ተደናቅፏል። ምርጫ መፍትሄ አይሆንም። መፍትሄው ብሔራዊ መግባባት፣ የጋራ መግባባት፣ ቁጭ ብለው መወያየት ነው የሚል አቋም አለህና በአጠቃላይ እድሉን ብታገኝና የመፍትሄ ሀሳብ ለኢትዮጵያ አቅርብ ብትባል የመፍትሄው ሀሳብ ለዚህ ሁሉ ምስቅልቅል ችግር መፍትሄው ምንድን ነው? ይሄን መፍትሄ ደግሞ ስራ ላይ ካላዋለች ኢትዮጵያ ወዴት ታመራለች ብለህ የመጨረሻ ሀሳብ ትሰጣለህ?
አዎ፣ በተደጋጋሚ የገለጽኩት ነው። በእግረ መንገዴ ባደረግኩት ከአንተ ጋር ያደረግኩት conversation የመፍትሄ አቅጣጫ ነው ብዬ የማስባቸውን በእግረ መንገዴ እየጠቆምኩ ስለነበረ ምናልባት summarize ለማድረግ ኢትዮጵያ መሄድ ያለባት መንገድ አሸናፊና ተሸናፊን የሚፈጥር ምርጫ አይደለም።
ብሔራዊ እርቅ፣ ብሔራዊ ድርድር ከሁሉም አስቀድሞ መደረግ ነው ያለበት። በሀገሪቱ ሰላም እንዲኖር እነዚህ አሁን ትጥቅ ትግል ላይ ያሉት ወደ ሰላማዊ መንገድ እንዲመለሱ ጥሪ ሊደረግላቸው ይገባል። በእስር ላይ ያሉ ኢትዮጵያውያን እነዚህ ፖለቲከኞች ከእስር እንዲፈቱ ያስፈልጋል። ወሳኝም ነው። በሀገሪቱ ውስጥ የተሻለ ሰላም እንዲኖር በተለያዩ ቦታ እርስ በራሳቸው የሚናቆሩ ብሔሮችም መንግስት የሚታረቁበትን ሁኔታ በዚሁ በብሔራዊ እርቅ መድረክ ተዘጋጅቶላቸው ችግሩ እንዲፈታ ያስፈልጋል። በተለይ በአሁኑ ወቅት አብዛኛውን ድርሻና ቁጥር አላቸው የሚባለው አማራና ኦሮሞ መንግስትን ሳይጠብቁ በተጓዳኝ እርስ በራሳቸው ያላቸውን ግጭት የሚያበርዱበት ሌላ informal የሆነ mechanism ም ግዴታ ማበጀት አለባቸው ብዬ ነው የማስበው።
እንግዲህ ጀማል ድርዬ ከሊፍ ከልብ አመሰግናለሁኝ። ውድ አድማጮቻችንና ተመልካቾቻችን፣ እንግዲህ ከቀድሞው የሶማሌ ክልል ፕሬዝደንት አማካሪ ከነበረው ከጀማል ድርዬ ጋር ያደረግነውን ቆይታ በዚህ እንቋጫለን። ጀማል ድርዬ ከሊፍ በራሱ ፍቃድ ነው ስልጣኑን የለቀቀው፣ ለውጡ ድልድዩን ስቷል ወይም ደግሞ ተቀልብሷል በማለት ሌላ ጊዜ በስፋት ተመልሰን የምንገናኝ ይሆናል። እስከዛው ድረስ ቸር ይግጠመን።